ስላገባሽ ብቻ፣ ትዳሩ ስለገባሽ ብቻ በፍጹም በፍጹም ስራ እንዳታቆሚ። ቤተሰቦች እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሀውለት ነኝ። ዛሬም በእንደ ቤት ፕሮግራም ይህን ርዕስ ይዤላችሁ መጥቻለሁኝ። እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ ማለት ነው። የዛሬው ርዕሳችን ምንድን ነው? ቀደም ብዬ እንዳስተዋወቅኳችሁ ትዳሩ ስለገባችሁ ብቻ ስራ እየሰራችሁ ስራ ላይ እየተንቀሳቀሳችሁ ያላችሁ እህቶች፣ ትዳር ውስጥ ስለገባችሁ ብቻ ይችን ነገር አጽንኦት መስጠት እፈልጋለሁ። ትዳር ይዣለሁ ከዚህ በኋላ አልሰራም የሚል አስተሳሰብ ካላችሁና በዛ ምክንያት ብቻ ስራችሁን ለማቆም ያሰባችሁ ወይ ደግሞ ስራ ትዳር ሲይዝ ስራ አቆማለሁ አልሰራም ብላችሁ የምታስቡ እህቶቼ ካላችሁ ይህን ቪዲዮ ቆም ብላችሁ እንድታዩ እፈልጋለሁ። እንዲሁም ደግሞ ትዳር ውስጥ ገብታችሁ ስራ ያቆማችሁ ልትሆኑ ትችላላችሁ። ለማቆም እያሰባችሁ ያላችሁ ሊሆን ይችላል። Anyways ብቻ ለሁላችሁም ለእህቶቼ የሚጠቅም ሀሳብ ነው ዛሬ ይዤላችሁ የመጣሁት። ምንድን ነው፣ ብዙ ጊዜ አብሶ በእኛ ማህበረሰብ፣ በሙስሊም ማህበረሰብ የተለመደ ነገር አለ። ምንድነው? ብዙ ጊዜ ሴት ልጅ ካገባች በኋላ አትሰራም ወይ ባትሰራ ተብሎ ይመረጣል። እና እኔ ባለመስራቷ ችግር የለብኝም ወይ ደግሞ ግዴታ ወታ መስራት አለባት፣ ግዴታ ሴት ልጅ እንደው ወታ መልፋት መድከም መስራት አለባት ከሚሉት አይደለሁም። ይህን ነገር አፍታተን እንድናየው እፈልጋለሁኝ። ምን ማለት ነው? እኔ ሴት ልጅ የምትሰራበትን condition ኦች በተለያዩ መልኩ አስቀምጥላችኋለሁ። አንደኛ ስላገባች ብቻ ወይም ደግሞ ትዳር ውስጥ ስላለች ብቻ ስራ መተው የሌለባቸው እህቶች እነማን ናቸው ብለን እኔ በመጀመሪያ ደረጃ ከልጅነትሽ ጀምረሽ፣ ብዙ እህቶች እኛንም ጨምሮ እኔንም ጨምሮ ገና ከትምህርት እንደጨረስንም ትምህርት ቤትም እያለን ካለን የኢኮኖሚ ሁኔታ እናት አባቶቻችን ጋር ከነበሩት የተለያዩ ችግሮች አንጻር ብዙዎቻችን በልጅነታችን ስራ እንጀምረናል፣ መስራት እንጀምረናል። እና ከልጅነትሽ ጀምሮ መስራት የለመድሽ ከሆነ፣ በራስሽ ነገሮችን ማድረግ የለመድሽ ከሆነ፣ ብዙ ነገሮችን ሰዎችን ከመጠየቅ ይልቅ በራስሽ ስታደርጊ የሚያስደስትሽ ከሆነ፣ በራስሽ እያደረግሽ የኖርሽ ከሆነ፣ ትዳር ውስጥም ስትገቢ ይሄ አመለካከትሽ ይዘሽው ስለሆነ የምትገቢው፣ ይዘሽው ስለሆነ የምትጓዢው፣ የባልሽን እጅ ማየት ስትጠብቂ፣ ከባልሽ መጠየቅ ስትጀምሪ አይበቃሽም፣ አይዋጥልሽም፣ አይሆንልሽም። በቃ በጣም ይከብድሻል። ስለዚህ እንደዚህ አይነት ሴት ከሆንሽ በተለያየ የአስተሳሰብ ጫና ውስጥ ገብተሽ፣ በተለያየ የአስተሳሰብ maybe በሀብታም ባል አግብተሽ ሊሆን ይችላል። ምናልባት ደግሞ በቃ እንደው ያለው ነገር በቂ ነው፣ እስካሁን ለፋው ደከምኩ፣ አሁንስ ልረፍ በትዳር ብለሽ አስበሽ ሊሆን ይችላል። በተለያየ ምክንያት ብቻ ስራን ለማቆም እንዳታስቢ፣ ቆም ብለሽ አስቢበት። ሁለተኛ ደግሞ ስራ በጣም የሚያዝናናሽ ከሆንሽ፣ በጣም ብዙ እህቶች አሁን ላይ አብሶ ወጥተን መስራት የተለመደ ስለሆነ ወጥተሽ መግባትሽ፣ ከሰዎች ጋር መገናኘትሽ ከምታስገኙ ገንዘብ በላይ፣ ከምታገኙ economically ፋይዳ በላይ ወጥተሽ መግባትሽ፣ ስራ መስራትሽ፣ እንደው ለስራ ብለሽ የምታደርጊው process፣ ስራ ቦታ ላይ የምታደርጊው ሂደትና process በጣም የሚያዝናናሽ፣ በጣም የሚያስደስትሽ፣ ስራን የምትወጂ፣ ወጥቶ መግባትን የምትወጂም እህት ከሆንሽ አይ በቃኝ እንደው እችለዋለሁ አሁንም መውጣቱ በቃኝ ለመሰላችሁ እዛ ሂደት ውስጥ ስንሆን፣ ስራ ሂደት ውስጥ ስንሆን፣ በዛ ነገር ውስጥ ስናልፍ ይሰለቻል አይደል? ይሰለቸናል። የሆነ ሰዓት ላይ ይሰለቸን እና በጣም ከመሰልቸታችን የተነሳ ያ ነገር miss የምናደርገው አይመስለንም፣ ሚናፍቀን አይመስለንም፣ ሚጎዳን አይመስለንም። በቃ ሰልችቶኛል፣ እንደው አስጠልቶኛል ብለን እናስባለን። ለዛም ረዥም ጊዜ በዛ ውስጥ ስለምናሳልፍ ልክ ትዳር ውስጥ ስንገባ ያን የመጀመሪያ የ ceremony ውን ጊዜ፣ የፍቅሩን ጊዜ እንደው ስራዬንም ብተው ከዚህ በኋላ ስራ አይናፍቀኝም፣ ስራ አለመስራቴ ብዙም አልቸገርበትም፣ በቃ ደስተኛ ሆኜ መኖር እችላለሁ እንልና ስራውን ትውት አድርገ ነው። ነገር ግን ስራ የለመድን ሰዎች፣ በራሳችን መንቀሳቀስ የለመድን ሰዎች፣ ስራን የምንወድ ሰዎች በጣም በአጭር ጊዜ ውስጥ የቤት እመቤትነትን ወይ ቤት መቀመጥን በጣም ነው የምንሰለቸው። በጣም ከፍተኛ የሆነ ውስጣዊ ችግርና አለመረጋጋትን ስለሚያመጣብን አሁን ላይ አይታየንም። መጀመሪያ አካባቢ ላይ በመሰልቸቱ ሰዓት ላይ ረዥም ጊዜ ከስራ ሁኔታ ላይ ስለማንርቅ አጭር ጊዜ ከስራ ርቀን ቁጭ ስንል miss አናደርገውም። እና ዋናውና በጣም በጣም important ኡ ግን ስራም ሰርታችሁ ላታውቁ ትችላላችሁ። ከትምህርት ቤትም ወጥታችሁ ቀጥታ ወደ ትዳር ገብታችሁ ሊሆን ይችላል። በቤተሰቦቻችሁ መተዳደር የለመዳችሁ እህቶች ልትሆኑ ትችላላችሁ። በነገራችን ላይ ብዙ ጊዜ ከትምህርት ቤት ቀጥታ ወደ ትዳር የሚገቡ እህቶች በቤተሰብ ብዙ ነገሮችን ደብተራቸውንም እስክሪፕቷቸውንም ሁሉን ነገር ቤተሰብ እያደረገ እነሱ የሚፈልጉትን ከቤተሰብ እያገኙ እየተካደሙ የኖሩ እህቶች ቀጥታ ወደ ትዳር ገብተው ስራ ባይሰሩም፣ ስራ ዓለም ውስጥ ባይገቡም ብዙ feel አያደርጉትም። ያንን ህይወት ይወዱታል፣ ይለምዱታል። ጥሩም ነው ለእነሱ ማበረታታውም ቢሆንም፣ ምክንያቱም ሴት ልጅ ከምንም በላይ ልጆቿን ማሳደጓ እቤት ውስጥ መሆኗ በጣም ትልቅ ነገር ነው ብዬ አሁንም አስባለሁ፣ አምናለሁ። ያንን ነገር እስከወደደችው ድረስ፣ እስከቻለችው ድረስ፣ enjoy እስካደረገችው ድረስ፣ እስከተቋቋመችው ድረስ ቤት መሆንሽ፣ ልጆችሽን ማሳደግሽ፣ ከልጆችሽ ጋር ጊዜ ማሳለፍሽ መቼም በምንም ሁኔታ ልታገኙ የማትችይው በጣም ደስ የሚል ነገር ነው። በነገራችን ላይ አንድ ይሄን ነገር የምለው ከምን ተነስቼ ነው መሰላችሁ? አንዳንድ የምንሰማቸው narration ኖች አሉ። እነዛ ትርክቶች ምንድን ናቸው? ግዴታ እንደ ግዴታ ሴት ልጅ ወጥታ መስራት አለባት፣ ሴት ልጅ የባሏን እጅ ማየት የለባትም፣ ሴት ልጅ እንደዚህ ነፃነቷን ማስከበር አለባት፣ ነፃነቷን የምታገኘው ስትሰራ ብቻ ነው፣ ነፃነቷን የምታገኘው ስትወጣ ብቻ ነው የሚሉ ተደጋጋሚ አንዳንድ ከገዛ እህቶቻችን ሀታ ሃይማኖት ጥላ ስር ተደብቀው መስራትን አይፈልጉም የሚባል አይነት፣ እኔ ተለውጫለሁኝ እና ሁሉም ሰው ወጥቶ እንደኔ በቃ ይታይ ይታይ ይለወጥ የሚሉ ሰዎች አሉ። በትክክል ግን ለውጥ ምንድን ነው የሚለውንም ማየት እንፈልጋለን። ለምን አንድ ሰው economically በጣም ብዙ ነገር ሊያገኝ ይችላል። Economically በጣም matured ሊሆን ይችላል። ግን አንድና ወለደቻቸው ልጆች ከከሰረች፣ በእነሱ ስኬታማ ካልሆነች፣ በእነሱ ደስተኛ ካልሆነች፣ ማትፈልገው አይነት ትውልድን ካፈራች ከባዱ ኪሳራ ያ ነው። ለምን ሰው የሚሰራው፣ የሚወጣው፣ የሚወርደው፣ ብዙ ዋጋን የሚከፍለው ለማን ነው? እኛ እኮ የምንኖረውን ያህል ኖረን ማለፋችን አይቀርም። ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ ልፋት፣ ይሄ ሁሉ ድካም ለቀጣዩ ትውልድ ነው፣ ለምንወልዳቸው ለልጆቼ፣ ልጆቼ እንደኔ ሆነው እንዳያድጉ፣ ልጆቼ እንዳይቸገሩ፣ ልጆቼ የትኛውንም እናት የትኛውንም አባት የዚህን ያህል ለምንድን ነው የምትለፋው ብለን ብንጠይቅ ከራሱ ቀጥሎ ወይ ከቤተሰቡ ከሚያደርገው ነገር ቀጥሎ ለልጆቼ ቀጣይ ነገር ላስቀምጥላቸው፣ ልጆቼ እንዳይቸገሩ፣ ልጆቼ የሰው እጅ እንዳያዩ ነው የሚላችሁ። እና ለልጆቻችን የፈለግነውን ያህል economically matured ብናደርጋቸው ስብዕናቸው የወደቀ ከሆነ፣ ማንነታቸው የተበላሸ ከሆነ፣ የማንፈልጋቸውን አይነት ልጆች ሆነው ካደጉ ያም ከባድ ኪሳራ ነው ማለት ነው። እና ሌላው ደግሞ ማሰብ ያለብን ነገር በትክክል እኔ እቤት ሆኜ ልጆቼን ብንከባከብ ነው ይበልጥ ማተርፈው ወይስ ወጥቼ ብሰራ ነው ይበልጥ ትርፋማ የምሆነው የሚለውንም ቁጭ ብሎ ማየትና ማገናዘብ ያስፈልጋል። ሌላው ደግሞ ሁሉም ሰው የሚችለው ነገር አለ እኮ። አንዳንድ ሴቶች እኮ እናት መሆን ነው የሚያምርባቸው። እናት መሆን እኮ ነው የሚችሉት። ሚስት መሆን እኮ ነው የሚችሉት። ሚስት መሆን እኮ ነው የሚያምርባቸው። Maybe ወጥተሽ ሱቅ ክፈቺና ነግጂ ብትላት አንድ ቀን በላይ ያንን ነገር መሸጥና መለወጥ፣ ወጥታ ውጭውን መጋፈጥ፣ ማህበረሰቡን መጋፈጥ፣ ነገሮችን መጋፈጥ ላትችል ትችላለች። ግን ቤቷ ሆና ልጇ ሲመጣ ከትምህርት ቤት መቀበሏ፣ ልጇን ትምህርት ቤት መውሰዷ፣ ልጆቿን ንጽህና፣ የልጆቿን mental፣ የልጆቿን ሁሉ ነገር፣ የባሏን የቤተሰቧን ነገር ማሃደም፣ ቤተሰቡን ማሰናበር፣ ባለው ነገር ቤቷን አብቃቅታ በንጽህና መያዟ ሁሉንም ሰው የሚያስደስት፣ ማህበረሰቡንም የሚያስደስት፣ እሷንም የሚያስደስት፣ ባሏንም ልጆቿንም የሚያስደስትና ወደ ስኬት የሚመራ ሊሆን ይችላል። አንዳንዴ ውጭ ወተንም ብቻ ስለሰራን አይደለም economically ፋይዳ ለቤታችን የምናመጣው። እቤት ሆነን የምናደርጋቸው ነገሮች ራሱ፣ እቤት ሆነን የምንሰራቸው ስራዎች ራሱ ከፍተኛ የሆነ economical ፋይዳ ሊኖረው ይችላል። ለምን አንቺ ቤትሽን ኢኮኖሚሽን ለሰራተኛ ትተሽ ብዙ ነገር ሊባክኑብሽ ይችላሉ። ግን ራስሽ ቤትሽ ላይ ሆነሽ ደግሞ በምታደርጊያቸው ነገሮች ብዙ ነገሮችን save ልታደርጊ ትችያለሽ። ዋናውና ዋናው ዋናው ትልቁ ነገር ግን እህቶቼ ወጥቼ መስራት አለብኝ ግድ ነው ብለን ከመጋጋጣችን በፊት፣ አይ በቃ ስራ ማስጠላኝ አንድ ሴት ልጅ መስራት የለባትም ብለንም ደግሞ እንደው ስራችንንም መስመር መስመር ያስያዝነውን ያደግንበትን የኖርንበትን የምናውቀውን የተሻለ ለውጥ የምናመጣበትንም ስራ ከመተዋችን በፊት ቆም ብለን እኔ ምንድን ነው የምወደው? እኔ ለምንድን ነው የተፈጠርኩት? እኔ የሚያምርብኝ ምንድን ነው? ልጆቼ የሚፈልጉት የቱን ነው? እኔ ባሳድጋቸው ነው more ካለሁበት ማህበረሰብ፣ ካለሁበት ሰፈር፣ ካለሁበት ነገር ልጆቼ እኔን ይፈልጉኛል ወይስ ማህበረሰቡ ሰፈሩ ጥሩ ነው፣ እኔ ባልኖርም በጥሩ ስነ ምግባርና በጥሩ ነገር ሊያድጉልኝ ይችላሉ? በቤት ውስጥ ያሉኝ ሰዎች ልጆቼን በአግባቡ የሚያሳድጉልኝ ሰዎች ናቸው ወይስ እኔን ሲያጡ ልጆቼም አብረው ሊጠፉብኝ ይችላሉ የሚለውን እያንዳንዱን ነገር ማየት መቻል አለብን። ከዛም ባሻገር ደግሞ እኔ የምችለው ምንድን ነው? እኔ የምወደው ምንድን ነው? ልጆቼን ለማካደም ነው ወይ ደስ የሚለኝ? ቤቴን ማሃደም ነው ወይ ደስ የሚለኝ? እቤቴ መሆን ነው ወይ ደስ የሚለኝ?
ከብዙ ነገር አንጻር ከዲንም፣ ከስነ ምግባራችንም፣ ከትምህርታችንም፣ ከመጣንባትም፣ ከአስተዳደጋችንም፣ ከሁሉ ነገራችን አንጻር እኔ ደስ የሚለኝ የቱ ጋር ስገኝ ነው የሚለውን ነገር በደንብ ማየት አለብን። ሶስተኛውና የመጨረሻው ግን ዋናው ሁላችሁም በአጽንኦት እንድታዩት የምፈልገው፣ በእርግጥ ብዙ ነገሮችን ተቋቁማ ባትችልም ችላ ባይሆንላትም ሆና አንድ ሰው በእርግጥ እችላለሁ ካለ የማይችለው ነገር የለም። ግድ መስራት ያለባት ሴት አለች። ምን አይነት ሴት? የሴት ልጅ መስራቷም አለመስራቷም እቤት መሆኗም እቤት አለመሆኗም በባሏ ማንነት ይወሰናል። ባልሽ ምን አይነት ባል ነው? ግድ ወጥተሽ እንድትሰሪ የሚያስገድድሽ የባል ባህሪና የባል ማንነት አለ። አንዳንዴ ደግሞ የምትወጂውንም ስራ የምትወጂውንም ነገር ትተሽ ደግሞ እሱ ውጭ ላይ ሲያተኩር እኔ ልጆቼ ላይ ባተኩር የተሻለ successful እሆናለሁ ብለሽ ሁሉንም ነገር የምታይለትም ደግሞ ባል አለ፣ ትዳር አለ። ያ ባል ምን አይነት ባል ነው? ለምሳሌ በጣም smart ባሎች አሉ። ወዛደርም ሆነ ሊስትሮም ሆነ ባለ ሀብትም ሆነ ባለ ፎቅም ሆነ ለአንቺ በሚያደርገው ነገር፣ ለልጆቹ በሚያደርገው ነገር፣ ለቤተሰቡ በሚያደርገው ነገር በጣም ደስተኛ የሆነ ባል ካላችሁ፣ በሚሰጣችሁ ነገር ማይኮፈስ ከሆነ፣ በሚያደርግላችሁ ነገር ማይኩራራ ከሆነ፣ እናንተን በመመገቡ እናንተን በማስተዳደሩ አጅርም እንደሚያገኝ ስኬታማም እንደሆነ የሚያስብ ከሆነ፣ በጣም መልካምና ደግ፣ ሁሉ ነገርሽን የሚሸፍንልሽ፣ ሁሉ ነገርሽን የሚሰትርልሽ፣ በትክክል እኔ አንቺን የማስተዳደር ግዴታ አለብኝ፣ አንቺ ደግሞ ቤቴን የማስተዳደር ግዴታ አለብሽ። ለዛ በምንም ላምጣው በምንም ላምጣው ለአንቺ በማደርገው ነገር ልፋቴ አይሰማኝም፣ ድካሜ አይሰማኝም፣ ባሪያም የሆንኩ አይመስለኝም፣ በጣም ደስተኛ ነኝ የሚል ባል ያላችሁ እህቶች ስኬታማ ናችሁ። ቤትም ብትሆኑ ደስተኛ ሆኑ፣ ወጥታችሁ ብትሰሩ መልካም ነው። እንደናንተ ውስጥ ፍላጎት ሰው ስላለ የሆነ ሰው ስላለ ስላወራ ወጥተህ መውጣት አለብሽ ስለተባልሽ ወይም ደግሞ ቤት መሆን አለብሽ ስለተባልሽ ሳይሆን የሚያስፈልገውን ነገር ወስነሽ ቤት ብትቀመጪ መልካም ነው። ሁለተኛውና ግን የትኛውም ሴት እንደዚህ አይነት ባል ከገጠማት መስራት ያለባት ሚስት ቤቷ ናት። አንዳንዴ ፎቅ ላይ ልትኖሪ ትችያለሽ። ብዙ መኪኖች ሊኖሩሽ ይችላሉ። ብዙ መልካም ነገሮችን ያለው ሰው ሊሆን ይችላል። Normal ም ሰው ሊሆን ይችላል። ነገር ግን ሁሌ እሱ ለአንቺ ቀለብ ስለሚሰፍር፣ ለልጆቹ ቀለብ ስለሚሰፍር እንደ የበላይ ሆኖ abuse የሚያደርግሽ ከሆነ፣ እኔ አንቺን እየቀለብኩኝ፣ እኔ በቃ አንቺ ቀላቢ ሆንኩኝ፣ አንቺ ራስሽን መቻል አትችይም፣ አንቺ ያለ እኔ መኖር አትችይም፣ አንቺ ወጥተሽ ማድረግ አትችይም እያለ በጣም abuse ከሚያደርግሽ ሰው ጋር የምትኖሪ ከሆነ ግን በተቻለ መጠን የራስሽን ኢኮኖሚ ብትገነቢ፣ የራስሽ የወጪሽ ቢኖርሽ መልካም ነው። መስራት ሞክሩ እንደዚህ አይነት ባል ያላችሁ እህቶች። ሌላው ደግሞ በጣም ስስታም ወንድ አለ። በጣም ለሽንኩርት ዛሬ ጠይቀሽ፣ ሽንኩርት መቼ ዛሬ ነው የሚያስፈልገን፣ በርበሬ ዛሬ ነው የሚያስፈልገን፣ ቀለብ ነው አይደለ? ያን ልጆቻችን መብላት አለባቸው፣ እኛም መብላት አለብንና ለቀለብ እየጠየቅን ሳምንቱን ሙሉ ጨቅጭቀሽ ከሆነ የቀለብ የሚሰጥሽ በጣም ስስታምና ማውጣት የማይወድ ሰው ከሆነ ቆም ብለሽ ማሰብ አለብሽ። እስከ መቼ ነው? በጣም አደገኛ ስለሆነ ያ ልጆችሽም ላይ የሚፈጥረው ተጽዕኖ ስላለ አብሶ ሴትም ወንድም ልጆች ላይ ሴት ልጅ በቃ ሚስት ሴት እንዲህ ለምና ተለማምጣ ነው የወጪዋን የምታገኘው፣ ቤት ሆና በቃ እንዲህ የሆነች ነው የምትኖረው የሚለውን mentality ከአንቺ ይወስዳሉ። ወንዶችም ሚስት እንዲህ ናት በቃ ቁጭ ብላ የአባትን እጅ እየጠበቀች እየለመነች የምታበላ የምታጠጣ ናት የሚል mentality ም ይወስዳሉ። ሌላ ደግሞ የባልሽ ስነ ምግባር፣ የባልሽ ባህሪ፣ የባልሽ ማንነት አንቺ ላይ ተጽዕኖ ይፈጥራል። በእርግጥ የትኛውም ሴት abuse ስትደረግ ደስተኛ አትሆንም፣ ፍጹም አትሆንም። ጥሩ ሚስት፣ ጥሩ ደስተኛ ሚስት ደስተኛ ትዳር ይባላል አይደል? ደስተኛ አትሆንም። ስለዚህ አንቺ መብከንከን፣ የአንቺ መብሰልሰል፣ የአንቺ የበታችነት መሰማት፣ የአንቺ በቃ እኔ አልረባም እኮ፣ እኔ አልችልም እኮ፣ እኔ እኮ የገዛ ገንዘብ ስለሌለኝ ነው ከየት ላምጣ ብለሽ በየቀኑ መጨናነቅሽ፣ በየቀኑ stressful መሆንሽ ልጆችሽ ላይ impact አለው። በቃ ጥሩ ሚስት፣ ጥሩ እናት ልትሆኝ አትችይም። ደስተኛ ሳትሆኝ ጥሩ እናት ልትሆኝ አትችይም። ጥሩ አሳዳጊ ልትሆኝ አትችይም። ስለዚህ በተቻለ መጠን ልጆችሽ ከሁለት ያጣ ነው የሚሆኑ። አንደኛ economically ተረጋግተው መኖር አይችሉም። ወይ አባታቸው ስስታም ነው፣ ወይ ደግሞ ይሰጥሻል፣ ግን በሚሰጥሽ ነገር ሁሉ ይገምትሻል፣ በሚሰጥሽ ነገር ሁሉ ያሸማቅቅሻል። መኪና ገዝቶ ይሰጥሻል፣ የነዳጅ ሙያ ስትጠይቅ ግን ያበሻቅጥሻል። በቃ ሁሉ ነገር ከኔ ጠብቀሽ ነው። ራስሽ መቼ ነው የምትችይው? አንቺ በቃ መለወጥ የምትችይ ሰው አይደለሽም። እንደው ዝቄ ማመጣው ይመስልሻል? አፈር ልሼ እኮ ነው ማመጣው እያለ 1 ብር በሰጠሽ ቁጥር 1 ሚሊዮን ችግር እያወራ፣ 1 ሚሊዮን መከራዎቹን እየዘረዘረ ሸክም እንደሆንሽ እየነገረሽ የሚሰጥሽ ከሆነ ማን ነው ቤተሰቡ ልጆቹም ይሄን ይሰማሉና ይሄ የቤት ውስጥም ጭቅጭቅ አለመግባባትንም ስለሚፈጥር ሴት ልጅም ሁሌ ጥገኛ ናት ብለው እንዲያስቡ ስለሚያደርግ ልጆችሽ እቤት ተቀምጠሽ ልጆችሽን ባሳድግ ይሻለኛል ብለሽ እንደዚህ አይነት ትዳር እያለሽ ከመቀመጥ ይልቅ አንድ ብር ማግኘ ፎቅ ላይ እየኖርሽ ልብስ ማጠብ የምትችይ ከሆነ ልብስ ጠቢ፣ እንጀራ መጋገር የምትችይ ከሆነ እንጀራ ጋግሪ። የመጨረሻ የተሞላቀቀ ቤት ውስጥ እያኖረሽ ነገር ግን የደቀቀ አመለካከት እንዲኖርሽ ወይም ደግሞ ለምትጠይቂያት 1 ብርና 50 ሳንቲም የሚሰጥሽ ምላሽ በጣም የወረደ ከሆነ የምትችይውን ወርደሽ ወርደሽ ቤትሽን አቲ መኪናሽን አቲ ወርደሽ የምትችይውን ስሪ። የምትችይውን ሰርተሽ በራስሽ ሽንኩርትሽን መቻል፣ ልብስሽን መቻል፣ ለልጆችሽ ምሳ መቋጠር በአቅምሽ እንደምትችይ ማሳየትና መንቀሳቀስ መቻል አለብሽ። እንደዚህ አይነት ባል ያላችሁ እህቶች በተቻለ መጠን አስባችሁ በቃ የራሳችሁን የሆነ ነገር ለማድረግ ተቀጥራችሁ ሊሆን ይችላል። በምትችሉት ነገር ተሰማርታችሁ የራሳችሁን ገቢ ለማድረግ መሞከር ያለባችሁ እንደዚህ አይነት እህቶች ናችሁ። አንደኛ ትዳራችሁንም ትጠብቃላችሁ። በቃ ሁሌም ስጠኝ ማትሉት ስስታም ሰው የሚያናድደውና የሚያጨቃጭቀው ብር መጠየቁ ነው አይደለም? በቃ መሰረታዊ ነገሩን አድርጎ ሌሎችን ነገሮች በራስሽ የተወሰኑ ነገሮችን ማድረግ ስትችይ እሱም ያው እንግዲህ በስስቱ ደስተኛ ሊሆን ይችላል። ሌላው ደግሞ አንዳንዴ ደግሞ መስጠትም እየቻለ አቅምም እያለው ደግሞ እንደዚህ የሚያጨቃጭቅሽ ደግሞ ሰው ሲሆን ወጥተሽ ስትሰሪና እሱ በዛ ደረጃ ሆኖ አንቺ እንትን ማለትሽ ኦሆ ለካ በጣም ጎድቻታለሁ፣ በጣም እንትን ብያታለሁ፣ abuse አድርጊያታለሁ ብሎ ወደ ልቡም ሊመለስ ይችላል። እንደገና እቺ ሴት እኔም ብቻ እየጠበቀች አይደለም የምትኖረው፣ በራሷ ማድረግ ትችላለች፣ በራሷ መውጣት ትችላለች፣ በራሷ መብቃቃት ትችላለች ብሎ እንዲያስብ ያደርገዋል። ሌላው ደግሞ economically ምን ያህል matured ነን፣ አብሶ በአሁን ሰዓት የአንቺ መስራት፣ የአንቺ አቅም፣ የአንቺ እውቀት መስራት የምትችይ ከሆንሽ፣ ገቢ የሚያመጣ እውቀትና ችሎታ ካለሽ፣ ትምህርት ካለሽ፣ ከዚህ በፊት የምታውቂው ቢዝነስ ካለና ኢኮኖሚያችሁ ጥሩ ካልሆነ ሰርተሽ ማምጣት የምትችይ ከሆነ ለምን ትቀመጫለሽ? ኢኮኖሚያችሁን ማሳደግ መቻል አለባችሁ። ኢኮኖሚ በእርግጥ እንዳስተሳሰባችን ይወሰናል። አንዳንድ ሰው ባለችው ነገር ተብቃቅቶ ያለችሽ ነገር እየኖርሽበት ያለው ነገር በቂ ነው ብለሽ ካመንሽና በቂ ከሆነ፣ አንቺን የሚያስደስትሽና ያረጋጋሽ ከሆነ it's okay። ነገር ግን ጉድለት የሚሰማሽ ከሆነ፣ ሁሌ ማጣት የሚሰማሽ ከሆነ፣ ሁሌ የባዶነት ያለመብቃቃት ስሜት የሚሰማሽ ከሆነ፣ ከዲንም እጥረት እንደዚህ አይነት ነገሮች ይመጣሉ። ከሃይማኖት ከመራቅም እንደዚህ አይነት ነገር ይመጣል። አንዳንዴ ደግሞ ከኖርንበትም ነገር አንዳንድ ሰው መኪናውን ካለዋወጠ ድህነት የሚሰማው አለ። ሶስት አራት መኪና ኖሮት አምስተኛ ካልገዛ ጓደኛው ገዝታ እሱ ድህነት የሚሰማው አለ። አንዳንዱ በየቀኑ የሚጨምረው ነገር ነው። Anyways ሀብትና ድህነት እንዳስተሳሰባችን ነው፣ ውስጣችን ላይ እንዳለው ነገር ነውና ሁሌም በቂ አይደለም ያለው ነገር ብለሽ ምታስቢ ከሆነና የኔ መስራት ደግሞ የሚያመጣው ትልቅ ነገር አለ ብለሽ እያመንሽ፣ በቃ ጉድለት አለው ኑሮ ላይ ጉድለት አለ ብለሽ እያመንሽ ዝም ብለሽ ከተቀመጥሽም ያም አንደኛ አቅምሽን አውጥተሽ፣ አሁን ለምሳሌ አንድ ዶክተር እህት ከምትቀመጥ እኔ ብትሰራ እመርጣለሁ። ለምን ብዙ የዶክተር እጥረት ያለበት ሀገር ላይ አንዲት ዶክተር መቀመጥ የለባትም። ለልጆቿ በጣም ትጠቅማለች። More ግን ብትወጣ ለማህበረሰቡ more ይበልጥ ትጠቅማለች። እንደዚህ እውቀት ያለን በጣም እናስፈልግ ቤተሰቦቻችን ብዙ ዋጋ ከፍለው ያስተማሩን ብዙ ክፍተቶች መሙላት የምንችል እህቶች maybe በስንፍና ሊሆን ይችላል፣ ቅድም ባልኳቸው አስተሳሰብ ሊሆን ይችላል። ከተቀመጥን ነቃ ብለን አስበን እንደዚህ ስራ ውስጥ መግባታችን በጣም መልካም ነው። እንደገና ደግሞ በቃ ጥሩ ገቢ የምታመጪ ከሆነ ብታድጉስ፣ ብትለወጡስ፣ የተሻለ ሀብታም ብትሆኑስ ማን ይጠላል? ለምን ያንቺ ማግኘት ያንቺ መብቃት ከቤተሰብሽ አልፎ ለጎረቤትሽ፣ ለማህበረሰቡ፣ ለድሃ እናት ለእህት ወንድሞችሽ ልትደርሺ ትችያለሽ። አንቺ ሰርተሽ በምታመጪው ገንዘብ ማለት ነውና አቅሙ እያላችሁ እውቀቱ እያላችሁ ደግሞ እንዲሁም ደግሞ ልጆቻችሁን የሚጠብቅ ሰው እያለ ባሎቻችሁ መልካም ሆኖ እንድትሰሩም እየተፈለገ እየተበረታታችሁ መስራት አለባችሁ እየተባላችሁ ቁጭ ያላችሁ እህቶችን ወጥታችሁ መስራታችሁ በጣም መልካም ነው። ስራችሁን አትፍቱ እላለሁኝና ቤተሰቦቼ ዛሬ ፕሮግራም ይሄን ይመስላል። ቀጣይ በሌላ ፕሮግራም እመጣለሁ። ይህን ፕሮግራም እየቀረጽኩላችሁ ያለሁት ሀውለት ኮሌክሽን ቤተል የሚገኘው ኤጄ ሞል ላይ አንደኛ ፎቅ 113 ላይ ይገኛለሁኝ። እዛ ሆኜ ነው። አዳዲስ አባያዎች መጥተዋል፣ በጣም የሚያማምሩ። ቀጣይ ፊታችን አረፋ ነው። ለአረፋ የሀጅ ወቅት ነው። ነጫጭ አባያዎች የምትፈልጉ በጣም የሚያማምሩ ነጫጭ አባያዎች አሉላችሁ። መታችሁ ጎብኙኝ እላለሁኝ። ፕሮግራም ከተመቻችሁ እስካሁን አብራችሁ ለነበራችሁ በእርግጥ ወዳችሁታል ፕሮግራሜ። Like ሳታደርጉ share ሳታደርጉ እንዳትወጡ። አመሰግናለሁ። ቀጣይ በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።